ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ ለማርያም 12ኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደስተኛይቱ ሆይ ደስ ይበልሽ። መልአኩ ቅዱስ ገብርኤል ደስተኛይቱ ሆይ ደስ ይበልሽ ብሏታል። አማርኛው በሚገባ አይገልጸውም። ግዕዙ ግን ተፈሣሒ ፍሥሓተ ኦ ምልዕተ ጸጋ በማለት ደስተኛይቱ የሚለውን ቃል ያካትታል። ሉቃስ ምዕራፍ 1 ከቁጥር 28። እመቤታችን ደስተኛይቱ መባሏ ለጊዜው እናት አባቷ ልጅ አጥተው እየተሰደቡ እያዘኑ ሲኖሩ ኋላ እርሷን ወልደው ሐዘን ርቆላቸው እንደኖሩ ምክንያት ሆናለችና ነው። ከበዓላቶቿ ሁሉ ልደቷን መውደዷ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣችበት የእናት አባቷም ስድብ የራቀበት በመሆኑ ነው። ለፍጻሜው ደስተኛይቱ መባሏ ግን በዘመኗ የተነገረው ትንቢት የተቆጠረው ሱባኤ ቀርነ እያሉ ያዝኑ ነበርና አሁን ያበው ተስፋ የነቢያት ትንቢት ምሳሌና ሱባኤ በእርሷ የተፈጸመ በመሆኑ አዳምና ሔዋን ዘሮቻቸው ሁሉ ከዲያብሎስ ባርነትና ውርደት እርሷንም ከንዴት ተህላዊ ከልማደ አንስት አድኗታልና። ስለዚህም ተአብዮ ነፍስዬ ለእግዚአብሔር ወተትሐሰየ መንፈስዬ በአምላክየ ወመድህንየ እስመ አርአየ ሕማማ ላመቱ። ነፍሴ እግዚአብሔርን በምስጋና ከፍ ከፍ ታደርገዋለች፣ መንፈሴም በአምላኬና በመድኃኒቴ እጅግ ደስ ትሰኛለች፣ የባሪያይቱን መዋረድ ተመልክቷልና በማለት የደስታዋን ምክንያት በመግለጽ አመስግናለች። ሉቃስ ምዕራፍ 1 ከቁጥር 46 እስከ 47፣ ገላ ምዕራፍ 4 ከቁጥር 4። እኛ ሁል ጊዜ በጌታ ደስ ይበላችሁ ተብሎ የተነገረለትን የደስታ ባለቤት የሆነውን ጌታ ክርስቶስን ያስገኘችልን በመሆኗ ኦ ሙሐዘ ፍስሐ የደስታ መፍሰሻ ሆይ የምንላት ስለዚህ ነው። ይኸውም ይታወቅ ዘንድ እመቤታችን ዮሐንስ መጥምቅን ወደ ጸነሰችው ቅድስት ኤልሳቤጥ በመሄድ የሰላምታ ቃሏን ባሰማቻት ጊዜ ጽንሱ በማኅፀን የዘለለው በድንግል ማርያም ደስታ ምንጭነት ነው። ደስታ ምንጊዜም በድንግል ማርያም ተጀምሮ በክርስቶስ የተፈጸመ ነው። ቅዱስ ዮሐንስ ጌታን በዘመነ ሥጋዊው ባገኘው ጊዜ ሕዝቡን አሰናብቶ ለጌታ ካስረከበ በኋላ ይህንን ነበር የተናገረው፣ ደስታዬ ተፈጸመ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 29። ይህች ደስታ በድንግል ማርያም ድምፅ በማኅፀነ የጀመራት ናት። እርሷ የደስታ መፍሰሻ ናት። የዓለሙ ሁሉ እውነተኛ ደስታም ከእርሷ የመነጨው ክርስቶስ ነውና ፊልጶስ ምዕራፍ 2 ከቁጥር 4። ስለዚህ ከድንግል ማርያም ተለይተው የሚኖሩ ሁሉ ሐዘንተኞች ናቸው። እኛ ግን ናዛዘትነ እምሐዘነ ኃይለ ወርቱተነ እምርስአነ በማኅፀንኪ ተጸወረ ብሉየ መዋዕለ ሕፃነ ኦ ማርያም ተስፋ ለቅቡጻነ በጊዜ ጸሎተ ወዕጣነ ወበጊዜ ቅዱስ ቁርባነ ለነዛአዙተነ ንዒ ኀበ ዘመካነ። ከሐዘን የምታጽናኝን እመቤታችን ማርያም ሆይ ተስፋ የቆረጡት ተስፋቸው ነሽ። በጸሎትና በዕጣን በቁርባንም ጊዜ ኃጢአታችንንም አስተሰርየሽ ለመቀበል ታበቂንም ዘንድ ወደዚህ ቦታ ነይልን እያልን የምንማጸናት ለዚህ ነው። በብሉይ ኪዳን እመቤታችን የደስታ ምንጭ ስለመሆኗ የሚያመለክቱ ምሳሌያዊ መግለጫዎች ነበሩ። ይኸውም የእግዚአብሔር ታቦት ከምርኮ ዳጎንን ቀጥቅጣ በተመለሰች ጊዜ ሕዝቡም ከቤት ወጥተው ሕፃናትም ጡት ትተው ቀንደ መለከት እየነፉ ንጉሥ ዳዊትም አብሮ አመስግኗል። አንደኛ ሳሙኤል ምዕራፍ 6 ከቁጥር 14። ንጉሠ ዳዊት ታቦተ ጽዮን ወደ እነርሱ በመጣች ጊዜ በደስታ ከዙፋኑ በመዝለል እንዳመሰገነ ቅዱስ ዮሐንስም የአምላክ ማደሪያ አማናዊቷ ታቦተ ጽዮን እመ አምላክ ወደ እነርሱ በመጣች ጊዜ በደስታ ዘለለ። ዮሐንስ ደስታውን በእመቤታችን መጀመሩ በእርሷ መስታወትነት አምላኩን በማየቱ ነው። ነገረ ክርስቶስን በነገረ ማርያም የሰበከ ቅዱስ ዮሐንስ ነው። በበደለ ለሐዘን ተዳርገን ነበር። አዳም ምድረ ነገር አትሆንልህ፣ እሾህ ታብቅልብህ፣ በወዝህ ጥረህ ግረህ ብላ፣ ሔዋን በየወሩ ደሜ ምጥሽ ይጽናብሽ ተብላ የሰው ልጅ ሁሉ በሐዘን ይኖር ነበር። ድንግል ማርያም ግን ይህ ሁሉ የለባትምና መልአኩ ደስተኛይቱ ሆይ ብሏታል። በእርሷም ምክንያት በሰው ልጅ ሁሉ የነበረው ሐዘን የሚርቅበትም ዘመን የደረሰ በመሆኑ ደስ ይበልሽ አላት። ቀድሞ በበደላችን አተነው የነበረው እርሷ ምክንያት ሆና በልጇ በኩል የተመለሰልን ደስታ ዘላለማዊ ስለመሆኑ ልጇ ደስታችሁን የሚወስድባችሁ የለም የዮሐንስ ወንጌል ምዕራፍ 16 ብሎ አጸናልን። የዓለም ሐዘን በተሰማበት በሔዋን ጆሮ በድንግል ማርያም ጆሮ በኩል የዓለም ደስታ የሚሆን ብስራት ተሰማበት። ቀድሞ መልአኩ የሶምሶንን ልደት ለንትኮየ፣ የዮሐንስን ልደት ለዘካርያስ የደስታ ዜናን ለማብሰር ይላክ ነበረ። አሁን ግን የዓለም ሁሉ ድህነት የሚሆንበት ዘመን መድረሱን ለማብሰር በመላኩ ከደስታው ብዛት ክንፎቹን እያማታ ፈጥኖ እየበረረ ወደ ድንግል መጣ። ስለዚህም ዜናው ፍስሐ ገጸ ተባለ። ለድንግሊቱም ጆሮ የዓለምን ሁሉ የደስታ ዜና አሰማ። ስለዚህ የደስታ መፍሰሻ የሆነች ቅዱስ ዳዊትም ስለዚህ የደስታ መፍሰሻ ሆነች። ቅዱስ ዳዊትም የወንዝ ፈሳሽ የእግዚአብሔር ከተማ ደስ ያሰኛል አለ። የወንዝ ፈሳሽ የተባለ ቅዱስ ገብርኤል ነው። የእግዚአብሔር ከተማ የተባለችውን ድንግልን ሲያበስራት ደስ አሰኛት። ነገር ግን አስቀድመን እንደተናገርነው ሲያበስራት ሐዘንተኛይቱ ሆይ ደስ ይበልሽ አላላትም። ደስተኛይቱ ሆይ ደስ ይበልሽ ነው ያላት። ሐዘንተኛነት የመርገም ምልክት ነው። ደስተኛነት የበረከት ምልክት ነው። ስለዚህ የአባትና የእናቷ የመርገም ፍሬ የለባትምና ቀድሞውም መርገመ የሌለብሽ የተባረክሽ ነሽ። ስለዚህም ደስተኛይቱ ሆይ ደስ ይበልሽ አላት። ቅዱስ ኤፍሬም እጽፍ ድርብ ደስ ያላት ድንግል አማኑኤልን ወለደችው አለ። ሴቶች ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስታቸው እጽፍ ድርብ ይሆናል። ይልቁንም የምትወልጂው ነቢይ ጻድቅ ነው ቢሏቸው ደስታቸው ወደር የለውም። ድንግል ግን የነቢያት ጌታ አምላክ ነው የምትወልጂው መባሏ ከዚህ በላይ ምን ደስታ ይኖራል? ቅዱስ ዳዊት ኩሬ ሳይሆን የወንዝ ፈሳሽ አለ። ይህም በእርሷ የተሰማው የደስታ ዜና በእርሷ ብቻ የቀረ ሳይሆን ለሰው ልጆች ሁሉ በመሆኑ ነው። ዛሬም ናዛዚተነ ወሐዘነ ወኃይለ ውርዙተነ እመ ርሱአነ በማሐፀንኪ ተጸወረ ብሉየ መዋዕለ ሕፃነ ኦ ማርያም ተስፋ ለቅቡፃነ በጊዜ ጸሎት ወዕጣነ ወበጊዜ ቅዱስ ቁርባነ ለነዘአዚነ ወተረ ነአኒ ሀበ ዘመካነ። ከሐዘን የምታረጋጊን ከእርጅና የምታድሽን በማሐፀንሽ በዘመናት የሸመገለ ተብሎ የተነገረለት ቀዳሚው አምላክ በማሐፀንሽ ሕፃን ሆኖ ተወልዷልና ተስፋ ቆርጠው በሐዘን ያሉትን የምታረጋጊያቸው ማርያም ሆይ ዛሬም አዝነን ተክዘን ጸሎተ ዕጣን ቁርባናችን በምናቀርብበት ጊዜ ሁሉ እንድታጽናኝን ወደ እኛ ነይልን እንላታለን። በጎለጎልታም ልመናዋ በስሜ ያዘነውን ያረጋጋውን ማረልኝ ነው ያለችው። ይህም ያዘነውን አይዞህ እርሷ አለችልህ ብሎ ያረጋጋውን ማለቷ ነው። እውነት ነው። ጊዜያዊ ሐዘን ይቅርና ከዘላለማዊ ሐዘንስ እንኳን በእርሷ ድነናል። አባ ጊዮርጊስም ያዘናችሁ ወደ ድንግል ኑ፣ ያደፋችሁ ልብሳችሁን ታጥቡ ዘንድ ይለናል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።